ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ሐምሌ 1 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ሌተናል ጀነራል ታደሰ ወረደ ውስጣዊ ችግሮችን እንፈታለን ያሉ ሲሆን የስምረት ፓርቲ አመራር ደግሞ ከኤርትራ ጋር ያለው ግንኙነት አደጋ ያመጣል ሲሉ ስጋታቸውን መግለጻቸውን፣ ሳውዲ አረቢያ ባለፉት 6 ወራት ውስጥ ብቻ ኢትዮጵያን ጨምሮ 180 ሰዎችን በሞት መቅጣቷን አምነስቲ ማስታወቁን፣ እንዲሁም በደቡብ አፍሪካ ከፖሊስ በተተኮሰ ጥይት ከ10 በላይ ኢትዮጵያውያን ጉዳት እንደደረሰባቸው መገለጹን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ሌተናል ጀነራል ታደሰ ወረደ ውስጣዊ ችግሮችን እንፈታለን ያሉ ሲሆን የስምረት ፓርቲ አመራር ደግሞ ከኤርትራ ጋር ያለው ግንኙነት አደጋ ያመጣል ሲሉ ስጋታቸውን ገለጹ። የትግራይ ውስጣዊ ችግር መፍታት ያለበት በሰላማዊና በፖለቲካዊ መንገድ ብቻ ነው ሲሉ ሌተናል ጀነራል ታደሰ ወረደ ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት ታደሰ ወረደ ትናንት ከደቡባዊ ትግራይ ዞን የወረዳና ከተማ አስተዳደሮች ጋር በክልሉ ዋና ከተማ ውይይት ማድረጋቸውን ከጽህፈት ቤታቸው የተገኘው መረጃ ያሳያል። በመቀሌ ከተማ በተከናወነው በዚህ ውይይት ላይ ጊዜያዊ አስተዳደሩ ዞኑን በተመለከተ ያለውን ፕሮግራምና አቅጣጫ የክልሉ አስተዳደር ያብራራ ሲሆን የትግራይ ውስጣዊ ችግር መፈታት ያለበት በሰላማዊና በፖለቲካዊ መንገድ ብቻ ነው ሲሉም ተናግረዋል። የክልሉ አስተዳደር ፕሬዝዳንት አክለውም በትግራይ በድጋሚ አንዲትም ጥይት እንደማትተኮስ የተናገሩ ሲሆን የትግራይ ምኞት አልፋና ኦሜጋ ሰላም፣ መልሶ ማገገምና ግንባታ ነው ሲሉም አስረድተዋል። ሌተናል ጀነራል ታደሰ የትግራይ ተወላጆች አንድነት ፈተና ላይ እንደወደቀ የገለጹ ሲሆን የትግራይ ሕዝብ አንድነት ሊጠናከር እንደሚገባም አሳስበዋል። ይህ በእንዲህ እንዳለ የአዲሱ ስምረት ፓርቲ መስራችና አባልና የውጭ ግንኙነት ኃላፊ ፕሮፌሰር ክንደያ ገብረ ሕይወት ከሪፖርተር ጋር ባደረጉት ቆይታ ለትግራይ የሚያዋጣው ከኤርትራም ሆነ ከሌሎች ጎረቤቶች ጋር በሰላም ተጎራብቶ የመኖር መንገድ ብቻ መሆኑንም አስረድተዋል። አሁን ከሻዕቢያ ጋር መደበኛም ሆነ ኢመደበኛ በሆነ መንገድ የተጀመረው ግንኙነትን እናውቃለን። እኛ ግን የምናስቀምጠው ቅድመ ሁኔታዎች ይኖራሉ። በእኛ እምነት በምንም መልኩ ትግራይ ዳግም የጦርነት አውድማ እንድትሆን አንፈልግም ሲሉ ኃላፊው ተናግረዋል። ሌላው የኤርትራ መንግስት የኢትዮጵያ የትግራይ አካል የሆኑ መሬቶችን ይዟል። በእነዚህ መሬቶች ለዓመታት የሚሰቃዩ ወገኖችም አሉ። ስለዚያም ከዚህ መልቀቅ አለበት ነው የምንለው ሲሉም ፕሮፌሰር ክንደያ አክለዋል። ሳውዲ አረቢያ ባለፉት 6 ወራት ውስጥ ብቻ ኢትዮጵያን ጨምሮ 180 ሰዎችን በሞት መቅጣቷን አምነስቲ አስታወቀ። አምነስቲ ኢንተርናሽናል ትናንት ሰኞ ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያንን ጨምሮ በርካታ የውጭ አገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ሳውዲ አረቢያ ባለፈው ዓመት 345 ሰዎች በሞት የቀጣች ሲሆን ይህም አምነስቲ ባለፈው 3 አስርት ዓመታት ከመዘገበው ከፍተኛ ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህ ቁጥር ሊጨምር እንደሚችልም አመላክቷል። ባለፈው 10 ዓመት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዘ ወንጀሎች የሞት ቅጣት ከተቀበሉ 597 ሰዎች መካከል 75% የሚሆኑት የውጭ ሀገር ዜጎች መሆናቸውንም ገልጿል። በሰኔ 2025 ብቻ አገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋር በተያያዘ ነው። ከነዚህ መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ ሀገር ዜጎች መሆናቸውንም አምነስቲ ገልጿል። የአምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ዳይሬክተር እንዳሉት ሳውዲ አረቢያ ያለመታከትና ያለ ርህራሄ የሞት ቅጣትን ከኢፍትሐዊ የፍርድ ሂደቶች በኋላ መጠቀሟ ለሰው ልጅ ሕይወት ያላትን ንቀት የሚያሳይ ብቻ ሳይሆን ከአደንዛዥ እጽ ጋር ለተያያዙ ወንጀሎች መተግበሩን በከፍተኛ ሁኔታ የዓለም አቀፍ ሕግና ደረጃዎችን መጣስ ነው ብለዋል። አክለውም ይህ ሪፖርት ባለስልጣናቱ በዓለም አቀፍ ደረጃ ለመሳል ከሚሞክሩት ተራማጅ ምስሎች በስተጀርባ ያለውን ጨለማና አደገኛ እውነት አጋልጧልም ብለዋል። በደቡብ አፍሪካ በፖሊስ በተተኮሰ ጥይት ከ10 በላይ ኢትዮጵያውያን ጉዳት እንደደረሰባቸው ተገለጸ። ባለፈው አርብ በደቡብ አፍሪካ ኳዙሉና ናታል ደርባን ከተማ በሚገኝ ሆስፒታል ዋና መግቢያ በር ላይ March in March በተባለ ጸረ ስደተኛ ቡድን ለሕክምና ወደ ሆስፒታል መግባት የሚፈልጉ የውጭ ዜጎችን አትገቡም በሚል በመከልከሉ ከፍተኛ ረብሻ መነሳቱን በደቡብ አፍሪካ ኳዙሉና ናታል ደርባን ከተማ ውስጥ በሚገኝ የፍትህ ቢሮ የቋንቋ አገልግሎት ክፍል ውስጥ የሚሰሩ አቶ ኮስሞን ገብረ ሚካኤል ተናግረዋል። በደርባን ከተማ ሆስፒታል በራፍ ላይ ለመግባት የሞከሩ ነፍሰ ጡሮች በመከልከላቸው የተቆጡ ከ10 የሚበልጡ ኢትዮጵያውያንን ጨምሮ የሌላ ሀገር ዜጎች በፖሊስ በተተኮሰ የጎማ ጥይት መጎዳታቸውን ነው አቶ ኮስሞስ የገለጹት። በደቡብ አፍሪካ ምርጫ እየተቃረበ በመሆኑ ቀደም ብለው የተለያዩ ስደተኛ ጠል ቡድኖች እንደከዚህ ቀደሙ ሁሉ ስደተኞች የፖለቲካ መጠቀሚያ እያደረጉ ነው ሲሉም አክለው ተናግረዋል። ይህንንም በማስመልከት የሀገሪቱ መንግስት በሚዲያ ምንም አይነት መግለጫ አላወጣም ያሉት አቶ ኮስሞስ ይልቁንም በተቀናጀ መልኩ ወረቀት የሌላቸው ስደተኞች በሆስፒታሉ ነጻ የሕክምና አገልግሎት እንዳይሰጥ ማገዳቸውን የተመለከተ ዜና ነው የወጣው ማለታቸውንም የዘገበው ዶቼ ቬለ ነው። በአሁኑ ሰዓት የሀገሪቱ ከፍተኛ ፍርድ ቤት የሀገሪቱን ሕገ መንግስት እንዲያስከብር ትዕዛዝ ማውጣትና እንዲህ አይነት ቡድኖች ሁለተኛ በጤና ተቋማት አካባቢ እንዳይቆሙ እገዳ እንዲያወጣ ለማድረግ እንቅስቃሴ መጀመሩንም ጨምረው ተናግረዋል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በትናንትናው ዕለት የሶማሊያ አቻቸውን በጠረፋማ አልአላሚ ከተማ ውስጥ አነጋግረዋል። አልሲሲ ያቀረቡላቸው ግብዣ ተከትሎ ከትናንት በስቲያ ወደ ግብጽ ያቀኑት ፕሬዝዳንት ሐሰን ሼህ መሐመድ ያደረጉት ውይይት በቀጠናው ባሉ አዳዲስ ጉዳዮች ላይ ያተኮረ እንደሆነም ተገልጿል። በአፍሪካ ቀንድ ላይ ያለውን አለመረጋጋት ለማስወገድ ግብጽና ሶማሊያ ስትራቴጂካዊ ወዳጅነት መመስረት አለባቸው ያሉት ፕሬዝዳንት አልሲሲ ለዚህም ግብጽ በሶማሊያ ውስጥ ያላትን ተደራሽነት ለማሳደግ በቅርቡ ሙሉ ዲፕሎማሲያዊ ግንኙነት እንደምትመሰርትም አስታውቀዋል። በሞቃዲሾ የነበረው የግብጽ ኤምባሲ በቅርቡ በድጋሚ እንደሚከፈትም አስረድተዋል። ውይይቱ በበርካታ የሁለትዮሽና ቀጠናዊ ጉዳዮች ላይ ያተኮረ ነው ያሉት አልሲሲ በአፍሪካ ቀንድና በቀይ ባህር የጸጥታ ሁኔታ ላይ ጥልቅ ንግግር ማድረጋቸውንም ጠቅሰዋል። ጨምረውም በቀጠናው ላይ ቀጥተኛ ተጽዕኖ ለመፍጠር በጋራ ለመስራት ተስማምተናልም ብለዋል። ውይይቱን በተመለከተ ይፋዊ መረጃ የሰጠው ቪላ ሶማሊያ ውይይቶቹ በሁለቱ ወንድማማች አገሮች መካከል ያለውን ስትራቴጂካዊ ትብብርና ታሪካዊ ግንኙነት ለማጠናከር ያለመ ንግግር ያደርጋሉ ብሏል። እንዲሁም ሁለቱ ሀገራት በአፍሪካ ቀንድ ቀጠና በቀይ ባህር መስመር ልማት እንዲሁም ሽብርተኝነትና ጽንፈኝነትን ለመዋጋት በሚደረጉ የጋራ ጥረቶች ላይ እንደሚመክሩም የሶማሊያ መገናኛ ብዙሃን ዘግቧል። ከቅርብ ጊዜያት ወዲህ ግብጽ ከኢትዮጵያ ጎረቤቶች ሶማሊያና ኤርትራ ጋር የምታደርገው ግንኙነቶች ተጠናክረው የወጡ ሲሆን ይህ ግንኙነትም ሀገሪቱን በመጠቀም በኢትዮጵያ ላይ ጫና ለማሳደር ያለመ ስለመሆኑም ይነሳል። ግብጽ በታላቁ ህዳሴ ግድብ ላይ ካላት ተቃውሞ ጋር በተያያዘ የኢትዮጵያ ብሔራዊ ጥቅሞችን ለመፍታት የተለያዩ እንቅስቃሴዎችን እያደረገች የምትገኝ ስትሆን በቀጠናው የምታደርገው እንቅስቃሴዎችን በሙሉ ከኢትዮጵያ ጋር ተያያዥነት እንዳላቸው ይነገራል። በኬንያ ትናንት በነበረው ተቃውሞ በትንሹ 11 ሰዎች ሲገደሉ 567 ሰዎች ደግሞ መታሰራቸውን ፖሊስ አስታወቀ። ትናንት ሰኞ ዕለት በኬንያ በነበረ ጸረ መንግስታዊ ተቃውሞ ቢያንስ 11 ሰዎች ሲገደሉ 567 ሰዎች ደግሞ መታሰራቸውን ፖሊስ አስታውቋል። ፖሊስ ሰኞ ማምሻውን ባወጣው መግለጫ አባላቱ በቀጠለው አመፅና ቁጣ ውስጥ ላሳዩት የተለየ ተአቅቦና ሙያዊ ስነ ምግባር አወድሷል። ፖሊስ በዚሁ መግለጫው ላይ 52 የፖሊስ አባላትና 11 ሰላማዊ ሰዎች ቆስለዋል ብለዋል። ከማለዳ ጀምሮ በመቶዎች የሚቆጠሩ ወደ ተለያዩ አካባቢዎች የሚንቀሳቀሱ መንገደኞች ከመሃል ናይሮቢ ከ10 ኪሎ ሜትር ርቀት ላይ በሚገኙ የፍተሻ ጣቢያዎች እንዳያልፉ ተከልክለው የነበረ ሲሆን ጥቂት ተሽከርካሪዎች ብቻ ወደ መዲናዋ ናይሮቢ እንዲገቡ ተፈቅዶላቸው ነው የተባለው። ወደ ቁልፍ የመንግስት ቢሮዎች የሚወስዱ መንገዶች የፕሬዝዳንቱ መኖሪያ ቤት፣ ቤተ መንግስትና የኬንያ ፓርላማን ጨምሮ በሽቦ አጥር ተዘግቶ እንደነበረም ተገልጿል። አንዳንድ ትምህርት ቤቶች ተማሪዎች ቤታቸውን እንዲቆዩ የሚገልጽ ማሳሰቢያ አስቀድመው መላካቸውም ተሰምቷል። ነገር ግን በመዲናዋ አንዳንድ አካባቢዎች ሰልፈኞች አደባባይ በመውጣትና እሳት በማቀጣጠል የፖሊስን እገዳ ለማለፍ ሲሞክሩ ግጭት የተፈጠረ ሲሆን ፖሊስ አስለቃሽ ጭስ በመተኮስና ውሃ በመርጨት ምላሽ መስጠቱም ተዘግቧል። የመጀመሪያው የሳባሳባ የተቃውሞ ሰልፍ የተካሄደው ናይሮቢ አቅራቢያ በምትገኘው ካሙኩንጂ ፖሊሶች በጎዳና ላይ እሳት ካነደዱ ተቃዋሚ ሰልፈኞች ጋር ግጭት ውስጥ ገብተው ታይተዋል። ሰልፈኞቹ እንደ አውሮፓውያን አቆጣጠር ሐምሌ 7 1990 በኬንያ የመድብለ ፓርቲ ዴሞክራሲ ለመጠየቅ አደባባይ የተወጣበትን 35ኛ ታሳቢ በዓልን የተካሄደ ሲሆን ይህ ታሪካዊ ዕለት ሳባ ሳባ በመባልም ይታወቃል። የሰኞ ሰልፍ በዋናነት ያዘጋጁት ወጣቶች ሲሆኑ ከባለፈው ዓመት ጀምሮ መንግስትን በመቃወም አደባባይ ሲወጡ የሚያነሷቸውን የመልካም አስተዳደርና የመንግስት ኃላፊዎች ዘንድ ተጠያቂነት እንዲሰፍን ሁሉንም አንስተዋል። አክለውም በፖሊስ ጥቃት ሰለባ ለሆኑ ኬንያውያን ፍትህ መጠየቃቸውም ተሰምተዋል። የተለያዩ መረጃዎችን ያደረስንበት የዕለቱ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።